የሀይሚዬ ቤት ሲያምር እናንተ! ኦ ላላ ኦ ላላ፣ የሴት ወግ፣ አቤት ሴትነት! ቡናሽን ጭሳ ጭሳ ጭሳ። ታዲያ ብቻሽን ነው እንዴ? ብሩክ ሳይኖር እንዴት ነው ይሄ ነገር ይመጣል? ቡና እኮ ሰብሰብ ብሎ ነው የኔ ቆንጆና ቴሌቪዥኑ ደግሞ ይህን ያክል ግብዳ ቴሌቪዥን መቼም ለአራቱ ልጆች ነው፣ እርግጠኛ ነኝ አራቱ ልጆች የሚጫወቱበት ነው። ኦ የኔ ቆንጆ፣ ልክ እንደ ሄሉ ቤት እንግዲህ አዲስ ነገር አለ ያሉን ነገር እንግዲህ በደንብ ገብቶናል። አሁን ላይ እኔ ግልጽ የሆነልኝ ነገር ቢኖር ሀይሚ እንግዲህ ልክ እንደ ሄለን፣ የሄለን ቤት እንግዲህ ታውቃላችሁ፣ በራሷ ሶፋ፣ ቴሌቪዥን፣ ሁሉ ነገር ያለው ቤት አላት። So ሀይሚም እንግዲህ እንደዛ አይነት life ብቻዋን ልትጀምር ይመስለኛል። ከሰው ጋር ከመኖር ብቻዋን መኖር ልትጀምር ይመስለኛል። ወይም ደግሞ ከብሩክ ጋር አታደርገውም፣ እንደዛም አያደርጉም። ሳይጋቡ አብሮ መኖር ይጀምራሉ የሚል ሀሳብ ኖረኝም ብዙ አዲስ ነገር አለ ብሏል። እንግዲህ ብሩክና እንግዲህ ሀይሚዬ ቤቷን እንደዚህ ፏፏፏፏ አድርጋ በእርግጠኝነት ይሄ የእሷ ቤት ነው። ምክንያቱም ካፌ፣ ሬስቶራንት ምናምን ቢሆን እንደዚህ ይሄ የመኖሪያ ቤት እንትን ነው። ገባችሁ? ድባቡ፣ ረከቦቱ፣ ምኑ ምኑ፣ ከዛ ደግሞ ቴሌቪዥኑ በቃ ይሄ የሚመስለው የራሷ ቤት ነው ሲመስለኝ ማለት ነው። ሀይሚ ነገሮችን አመቻችታ በራሷ ቤት እንግዲህ አንዳንዴ ቪዲዮ ለመስራት ራሱ እኮ ውጭ የሚሰሩት እኮ ቤት መስራት ስለሚደብራቸው ነው። እንደዚህ በቃ የሚኖሩበት ቤት ለቪዲዮ ምቹ ስላልሆነላቸው ነው። So ሀይሚዬ እንግዲህ ሄለን አሁን አብዛኛውን ጊዜ ቤቷ ቪዲዮ ብዙ ጊዜ ትሰራለች። ለምን? ቤቷን ቆንጆ ያደረገችው፣ ቆንጆ ሶፋ የገዛችው፣ ቆንጆ ቴሌቪዥን፣ ቆንጆ ሁሉ ነገር የገዛችው እንትን ስለሚያመቻቹበት ነው። So ሀይሚም እንደዛ አይነት ነገር የጀመረች ይመስለኛል። So ሀይሚዬ የኔ ቆንጆ እንኳንም እንደዛ አይነት ገና አሁን እናንተ እንግዲህ ቅናታም ቅንቅናም ቅንቅናም ፍጡር ይሄንም ዘቅዝቁት መቼስ የእሷ ነው ብላችሁ እሷንም ቴሌቪዥኑንም ዘቅዝቁት መቼስ። አይ እናንተ እኮ መዘቅዘቅ የማይሰለቻችሁ ሰዎች፣ አይ የኔው ልጅ እንዳይደብራችሁ አልኳችሁ እኮ። እኔንም እኮ እያላችሁ ነበር ከሀይሚ ጋር ዘቅዝቀውሻል ምናምን። እኔ የሆነ አንድ ቤት መቶልኛል፣ የሆነ ቤት መቶልኛል። እንዲሁ comment ላይ ዘቅዝቃሻል እንትና የምትባለው ሲሉ search አርጌ ሳይ ብዙ መዘቅዘቅ ብቻ እንዳይበዛ አህያዋን ላይ ላይ አርጋ ማለት አይ ዝም ራሴ ላይ ፈታ ብዬ ብን የወጣው። በነገራችን ላይ እኔ አያስደብረኝም ቢዘቀዘቅ ምናምን። አረ በእናታችሁ ምን ችግር አለው ደግሞ ብትከረባብተው እንደፈለገች። እሷ አሁን እኛን የጎዳች ያሳዝ በቃ በጣም ተበቅለሽን ሙተሻል የኔ ቆንጆ። መበቀል ማለት እየሳቁ መግደል የሚባል ነገር አለ የኔ ማር ማለት ነው። እና እንደ ከፋችሁ ከርብትብት ብታደርገኝ እኔ ማለት ነው። ሀይሚን ራሱ ብትከረብታት ምን ችግር አለ? እሷነቷን አልቀየረችው፣ እነሱን አላለየቻቸው። በፍቅር አለም እየነጎዱ ነው። አቤት የትናንት ነውማ ኦዋ ትልቅ romantic life style በሉት። ኦላላ የኔ ቆንጆ ብሩኬ ደግሞ የሆነ ነገር አቀናብራችሁ አየው ልበል። እንደው እናንተ ሶዲያ አንዱ ፈጣሪ ቅር ይበላችሁ። ምን ጉድ ናችሁ ግን? ስታስጠሉ። ጭንቅላታችሁ የሚያስበው ነገር ሁሉ የሚያስጠላ የሚያስጠላ ነገር ነው። የምር ወጣት እኮ ናቸው የኔ ውድ። ታዲያ ምን ችግር አለ? የኔ ማሮች ወጣት ናቸው። ቡራ ሸበላው ሀይሚ መሰለችውን ሸበላ ይዞ መቼም ልቡ ላይ ሸፍት ነው እንዴ? ምን ነው ምን ነው እናንተ? እኛ እንደው እኛ ምንም አናስብም። በቃ ምን ልበላችሁ፣ በምንም ቃላት ሊገለጽ አይችልም። እንደዛ ያደረጋችሁ ሰዎች የሆነ ፎቶ post ተደርጎ አይቻለሁና ምን ነው ወጣት እኮ ናቸው። ገባች አይደለ? ሰው እነሱ እናቴ እየቆሰቆሱት ነው እናንተ ተንጨርጨሩ። ዛሬ ጭራሽ ቤቷን አሳየቻችሁ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። አይ ሊቃጠሉ ነው። እና ለእኛ ደግሞ ለማዳም ቅመሞች የሆነ ነገር አለ። ሰው የሚዘቀዝቁትን አይጨምርም፣ አትጨምርም። ለእኛ ብቻ ነው። እሺ አውቂያችሁ ነው ትጨምራላችሁ እንዴ እናንተስ መቼስ የማዳም ቅመም አይደላችሁ እናንተ ማለት ነው። ከኛ በተለየ ማለት ነው አማኑኤል የምትሄዱበት ይመቻችላችኋል። በነፃ አማኑኤል እንድትገቡ እንመሰክርላችኋለን። እብድ ናቸው፣ በቃ የማዳም ቅመም ናቸው። እነ ብሩኬን ያበረታታሉ፣ ግን ደግሞ አብደዋል ብለን ወደ አማኑኤል እንድትገቡ ምስክርነት እንሰጣችኋለን። እህቶቻችን እስከሆናችሁ ድረስ እኔ ጤነኛ ሰው ነው ብዬ አላስብም። እንደዚህ ሰው ሲፋቀር ካልተለያዩ ብሎ እኔ አቶ በሬው ከዛ ፎቶ እና ምልላችሁ ፈልጌ ነው። Comment ላይ ተዘቅዝቀሽ አይተንሽ ደብሮን አዝኛለሁ ነው ምናምን ብላችሁ ነበረ። የኔ ውዶች እንዳይከፋችሁ፣ እኔ ድብርም አይለኝ፣ እኔን ይደብረኝ እንደ እኛ እዚህ ፈታ እያለን እነሱ እዛ ቲክቶክ ጥቅም የሌለው ላይ ይከረባበቱ፣ እኛ እዚህ ማለት ነው ፈታ ዘና ነው የምንልባቸውና።
ቢዘቀዝቁ ምንም እንዳይመስላችሁ። ምክንያቱም እኔ ስማኝ ነኝ፣ እኔ ቆንጆ ማንንም አልፈራም። ደግሞ ምንም ያስደብረኝ ነገር የለም። ማደርገው ነገር በደንብ ስለማቅ እኔ የሚያሳፍር ነገር አድርጌ ቢሆን ኑሮ ራሴ ነኝ ይቅርታ በቃ ይሄ ነገር በጣም ነው የሚደብረው ብዬ የምጠይቀው። ከዛ ውጭ ግን የሚያሳፍር ነገር አልተናገርኩም። ምክር ነው። ገባችሁ? ጅል ቢመክሩት የቀኑበት ይመስለዋል፣ ጅል ቢያከብሩት የፈሩት ይመስለዋል። ይህን የውድ አክብሬሽ ነው እንጂ አንቺንም ብከረብትሽ መከርበት አያቅተኝም። ግን እኔ እንደዛ የወረደ ቦታ ላይ አልገኝም የኔ ውዶች እና አይደብራችሁ። ክርብትብት ታድርገው እስኪ እንደፈለገች ምን አገባኝ። ደግሞ ቆንጆ ቆንጆ ፎቶ ነው ወስዳ የዘቀዘቀች እኮ፣ እግዜር ያሳያችሁ። አይ ስምይ እና ወደ ሀሳቤ ልመለስላችሁ። እኔ ዘቅዛቂዎቹን ተዋቸው። Comment ላይ ብዙ comment ስላየው ነው እና እነሱን ይከርብቱ እንደፈለጋቸው እንዳይደብራችሁ። እኔ ሲጀምር block ራሱ አላረኳትም፣ ግን follow ስላላረኳት አይመጣልኝም። እና መለላችሁ ፈልጌ ነው የኔ ውዶች፣ ሀይሚሻ ማለት ነው ቤቷን እንደዚህ ፏፈሽ አድርጋ ለማን ነው? በእርግጠኝነት ብሩኬ ሊመለስ እየተጠበቀ ነው ይሄ ነገርማ እንደዚህ ኧረ በለው ኧረ በለው እንዲ አንቺ የኔ ቆንጆ መቼም ባለሙያ ነሽ እርግጠኛ ነኝ። አንዳንዴ እኮ ከተማ ልጆች ሙያ የላቸውም። ሀይሚ ግን ማለት ነው እዛ ቁንጥጥ ተብላ ይመስለኛል ያደገች። በፊት ራሱ ምግብ ትሰራ ነበር እና አብርሽ ጋር እያለች ታውቃላችኋ። እና እንግዲህ ሀይሚዬ የራሷ ቤት ፏፈሽ አድርጋ ልትገባ ነው ማለት ነው። በራሷ ቤት ይመስለኛል እንደዛ ነው surprise ኡ። ምክንያቱም እንደዚህ story ው ሳየው በቃ አእምሮ ላይ የመጣው እንደዛ አይነት ነገር ነው። So ልክ እንደ ሄለን ማለት ነው እንደ ሄሉ ቤቷ የራሷ ቤት ፏፈሽ አድርጋ አንዳንዴ ቪዲዮ ትሰራለች ምናምን እና ያው life ኣቸውን አብዛኛውን ጊዜ እኛን ስለሚያሳዩን የሚያደርጉትን ሁሉን ነገር ያው እኛ ጋር ነው የሚያወሩት። እኛን እንደ ቤተሰብ ስለሚያዩን እኛ ማስተያየት ስንሰጣቸው ማስተካከል ያለባቸውን ነገር ያስተካክላሉ። So ሀይሚ የራሷ ቤት ልትገባ ነው፣ መኖር ልትጀምር ነው ብቻዋን። ወይ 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 ሲያምር ቤትሽ፣ ቤትሽ ያምራል የኔ ቸኮላታ። እና ፈጣሪ እንግዲህ ከዚህም በላይ ከፍ ያደርግሽ ነው። ሌላ ምንም ልል አልችልም። እኔ በሰው መቅናት አይመቸኝም። ማርያምን ይሄ ምንድነው ቅናት? እኛም እኮ ነገ ኢትዮጵያ ስንሄድ እንደዚህ አይነት life ይኖረናል። ለሰው ጥሩ ነገር ስትመኙ ነገ ጥሩ ነገር ይገጥማችኋል። እና እንግዲህ አራቱ ልጆች እዚህ ነው ፈልሰሰሰስ እያሉ ይህን ቴሌቪዥን ነው የሚያዩት። ገባችሁ? እንግዲህ ይህን ደግሞ ትዘቀዝቁ ይሆናል እነማፈሪያ እሷ እየሄደች ነው፣ እየበለጠቻችሁ ነው። በቃ እያደገች ከፍ እያለች ከፍ እያለች እናንተ ደግሞ እየቀናችሁ እየወረዳችሁ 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 ትሄዳላችሁ። So ሀይሚ እንግዲህ ወደፊት ነው የምትሄደው። እናንተ መንጨርጨር አሁንም ይቀጥላል እና surprise ኡ ይሄ ይመስለኛል አንደኛው surprise ማለት ነው። ያው እንግዲህ ሀይሚ ስራ ልትጀምረው ምናምን እያለ ነበር ብሩክና ብዙዎቻችሁ ደግሞ ቀለበት ሊያስሩ ነው እያላችሁ ነበረ። አይመስለኝም እንደዛ። ምክንያቱም ቀለበት ገና ብዙ ጊዜ ብለናል። በእርግጥ ግን ቀለበት ደግሞ አሁን ላይ አይመስለኝም። ብዙ መስራት የሚፈልጉ ይመስለኛል። እና የሆነ ስራ ያው እንደምታውቁት ብሩክ መኪና ገዝቶ አይደለም so እሱ መኪና ሲገዛ ደግሞ ለእሷ የሆነ ነገር የሚያደርግላት ይሆናል ብዬ አስባለሁ። እሱ መኪና ከገዛ እሷ የሆነ ስራ ትጀምራለች ብዬ ነው ማስበው። እንግዲህ ብቻ አዲስ ነገር አለ ብለዋል። ግን ቤቷ ይመስለኛል እንደዚህ ፏፋሽ አድርገው የመጣች እና ደግሞ ይህን እንዳዘቀዝቁት እናንተ እኮ መቼስ የእሱ የሆነን ነገር ሁሉ መዘቅዘቅ ስለምትወዱ እንዳዘቀዝቁት ይሄንን። ከዛ ውጭ ግን በሚዘቀዘቅ ፎቶ እንዳትናደዱ፣ የምሬ ነው። እሷን አሁን ቢዘቀዝቋት ለምን ዘቀዘቀው ብላችሁ ወይ ሰው መዘቅዘቅ ወይ ከሰው ጋር መጣላት እንዳትጣሉ። እኔ ራሴን ቢከረብቱኝ ራሱ እኔ አልናደድም። ምን ያናድዳችኋል? ያላደረጋችሁት ያልሆናችሁት ነገር ነው። So እንግዲህ ብሩክ እስከሚመለስ ነው ይመስለኛል። ሀይሚ ብቻዋን ፏፈሽ እያለች ነው ቡናዋን አፍልታ እንደ ሄሉ እንግዲህ እንደ ሄሉ እና ደግሞ የሄሉ ስለ ሄሉም ላወራ ነበር የመጣሁት እኮ። አይ ትቼዋለሁ። በቃ እንትኑ ረዘመ፣ ገባችሁ? ደቂቃው ረዘመ። ሄሉ የሄሉ ሼብላ ቢኒ ማለት ነው። ኦ ላላ ወይ ጉድ! እንዴት አባቱን ያማረበት እናንተ። ለማንኛውም ይህንን በኋላ እናወራለን ማለት ነው። እስከዛው ድረስ ደግሞ ሰላም ሆኖ እንግዲህ ሀይሚ ዛሬ ቪዲዮ ላትመጣ ትችላለች። Story ዋን ምናምን አይቼ ነው የመጣሁት።
ስለዚህ እንግዲህ በቅርቡ አዲስ ነገር ይኖራል ማለት ነው የኔ ውዶች። እስከዛው ደግሞ ሰላሙን መልካም ቀን።